የአዲስ ተስፋ ቀመር በሚል መሪ ቃል የአዲስ አበባ ከተማ አስተዳደር እስከ መጪው የ2011 አዲስ ዓመት መቀበያ ድረስ በአርቲስቶችና በወጣቱ የሚመራ የማህበራዊ በጎ ተግባራት መርሃ ግብርን ይፋ አድርገዋል። የከተማ አስተዳደሩ ምክትል ከንቲባ ወይዘሮ ዳግማዊት ሞገስ በመግለጫቸው ላይ እንደተናገሩት ወገንን ማገልገል ለአገራችን ያለንን ፍቅር በተግባር የምንገልጽበት ነው ብለዋል። የአዲስ ተስፋ ቀመር የሚል መሪ ቃል የተሰጠው የበጎ ተግባራት መርሃ ግብር ዋነኛ መነሻው ባለፉት 4 ወራት ውስጥ በአገራችን የተጀመረውን የሀገራዊ አንድነት፣ የይቅርታና የፍቅር እርምጃዎች ተከትሎ በዜጎች ዘንድ የተፈጠረው መልካም ስሜት ነው ያሉት የመዲናዋ ምክትል ከንቲባ ወይዘሮ ዳግማዊት ሞገስ በሕዝቡ ዘንድ የተፈጠረው መነቃቃት ታላቅ ማህበራዊ ፋይዳ ወዳለው ተግባር ለመለወጥ ጊዜው አሁን ነው ብለዋል።
የአዲስ ተስፋ ቀመር በሚል መሪ ቃል በዓሉን ስናከብር ያለንን ማካፈል ከሆነ፣ በፍቅር ልንደመር ከሆነ፣ በየአካባቢያችን በየመንደራችን አቅመ ደካሞች የሆኑ፣ አጋዥ የሌላቸው፣ በተለያየ ምክንያት በእድሜ ሊሆን ይችላል፣ በተለያዩ በሽታዎች ሊሆን ይችላል፣ እጅግ በጣም በሚያሳዝንና ለመኖርም በሚያስቸግር ሁኔታ የሚኖሩ አቅመ ደካሞችን ቤቶችን ለመለየት ጥረት አድርገናል።
ሪፖርተራችን ሱሊማን አባይ እንደዘገበው የአዲስ አበባ ከተማ ባህልና ቱሪዝም ቢሮ ኃላፊ አቶ ነብዩ ባየ የጥበብ ሰዎች ህብረተሰቡን ለበጎ ተግባራት ለማነቃቃት በሙያቸው ሊሰሩ ይገባልም ብለዋል።
አንድ የስነ ጥበብ ሰው፣ አንድ የመንግስት ኃላፊ፣ አንድ በጎ ተጽዕኖ የሚፈጥር ሰው ቆሞ ጭቃ አንስቶ በጉልበቱ ቆርቆሮ መጥቶ አሸዋ አብኩቶ በሚሰራበት ጊዜ በየቦታው ያለው ወጣት ይሄ ተስፋ፣ ይሄ አዲስ መንፈስ ለካስ በዚሁ በቀላሉ ልወጣው እችላለሁ፣ አጠገቤ ያለውን የደካማ ሰው በመርዳት ሀገሬን ፍቅር መግለጽ እችላለሁ የሚለውን አርአያነት ለማስጨበጥ ነው ትልቁ ነገር።